ከዓመታት ጥበቃ በኋላ በድጋሚ ወደ ፊዚዮቴራፒ ሕክምና ተመልሻለሁ። ዛሬ ደግሞ የመቆምን ሙከራ አድርጋለሁ። ከባድ እንቅስቃሴ እንደሆነ ገምታለሁ። በእርግጥ ለመቆም ስሞክር ምን እንደሚከሰት አላውቅም።
እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ነው አለን።
ግን የእግዚአብሔርን ታምር እንደማይበት እርግጠኛ ነኝ። አብራችሁኝ ቆዩ። የእናንተ ጸሎት ነውና ለዛሬ ያደረሰኝ፣ በጸሎታችሁ አስቡኝ።
ለውጡስ እንዴት ነው? እያየክ ነው?
አሪፍ ነው፣ ደስ ይላል።
በሂደት ይስተካከላል።
እሺ፣ ተሻሽያለሁ።
ፍቅ ለመጀመር ዝግጁ ነህ?
እሺ። እሺ ብሩኬ፣ ያው እንግዲህ ድጋሚ ከአንተ ጋር የተገናኘ ነው ከ10 ዓመት በኋላ ነውና ከ10 ዓመት በኋላ ስንገናኝ አሁን ያለሁበትን ሁኔታ በደንብ አይተከዋል። ከ10 ዓመት በፊት የነበረውንም ሀሳብ እንግዲህ አንስተከው ጠቅላላ አድርገህ ስለ ፊዚዮቴራፒው በእኔ ዙሪያ ላይም ከእንደገና ደግሞ በሌሎች ታካሚዎች ዙሪያ ላይም ፊዚዮቴራፒ ጥቅሙ፣ ጉዳቱ፣ ባይቋረጥ ወይም ደግሞ ቢቀጥል የሚለውና ሀሳብ ብናነሳም እንግዲህ።
እንግዲህ የዛሬ 10 ዓመት መጀመሪያ ስንገናኝ ያው በነበረው ከመኪና አደጋ ጋር ተያይዞ የአንገት አጥንት ላይ ወይ ደግሞ አንገት ጋር ያለው level ላይ በደረሰው ጉዳት ምክንያት ከዛ ከአንገት በታች ያለው የሰውነት ክፍል ላይ ብዙ ማንቀሳቀስ ያስቸግር ነበር በዛን ወቅት ላይ። ስለዚህ አንገት ቁጥጥር ላይ ነበረ፣ ወገብ ቁጥጥር ላይ፣ የእጆችን መጠቀም ላይ እነሱ ትንሽ አስቸጋሪ ነበሩ። እነሱን በደንብ ማዘዝ ያስቸግር ነበር። ስለዚህ በዛ ለአንድ ዓመት ያህል ይመስለኛል በዛ ወቅት ላይ እየሰራን በነበረበት ወቅት የተወሰነ እነዛ አካባቢዎች ላይ ጥሩ መሻሻል አይቼ ነበር። ያንተ ላይ በተለይ አንገት ቁጥጥር ጥሩ ሆኖ ነበረ። የወገብ ላይ እሱ ላይም ጥሩ ለውጥ እያየን ነበረ። ስለዚህ ፊዚዮቴራፒውን continuous በየጊዜው ነው መደረግ ያለበት። በተለይ የ spinal cord injury የሚባለው spinal cord አንገትም ቦታ ላይ የሚሆን ወገብ ቦታ ላይ የእሱ የፊዚዮቴራፒ ሕክምና continuous መሆን ያለበት ምንድን ነው? ከእሱ ህመም ጋር አብሮ ተያይዞ ሊመጡ የሚችሉት መገጣጠሚያዎቹ መድረቅ፣ የጡንቻ መስነፎቹ፣ እነኚህ ነገሮች ከተያይዞ የመጡ secondary complication የሚባሉ ነገሮች፣ ቆዳ ላይ ችግር መላጥ ሊመጣ ይችላል። በወቅቱ exercise ካልሰራ ጡንቻዎች ማጠር ሊመጣ ይችላል። የእግር ላይ የእጅ ላይ ጡንቻዎች ማጠር ይመጣሉ። ስለዚህ እነኝን ሁሉ ለመከላከል፣ ስለዚህ አላማው ከ spinal cord injury ቀጥሎ የፊዚዮቴራፒ ዋና አላማው እንዲሁ ለማራመዱ ብቻ ሳይሆን እዚህ ነርቭ ላይ የደረሰው ጉዳት ምክንያት የሚመጡ secondary complication የምንላቸው እንዳልኩ የመገጣጠሚያዎች stiff መሆን ወይ ደግሞ በደንብ አለመታዘዞች ይመጣሉ። ጡንቻዎች እየሰለሉ ወይ ደግሞ አቅማቸው እየቀነሱ ይመጣሉ። ስለዚህ እነኝን ሁሉ በ exercise continuously መሰራት ያለባቸው ነገሮች ናቸው ማለት ነው። ስለዚህ እንዲቋረጥ አይፈለግም። ያው የ exercise ፕሮግራሙ እኛ ማዕከል ላይ የምትመጣው ምናልባት ለእረፍትም አንዳንድ ቀን እንዲኖር በሳምንት ሶስት session ኦች ልትመጣ ትችላለህ። ግን እኛ ታሳቢ የምናደርገው ከዚህ የምናሳየን exercise ኦችም በቤትም እየደገምካቸው continuously exercise ኦቹን እንድሰራቸው ነው የምንፈልገው ማለት ነው።
እነዚህ መርፌ ወይም needle የሚባሉ ጥቅማቸው ምንድን ነው? እነዚህ የሞቱ ነርቮችን stimulate ለማድረግ ወይም ለማነቃቃት ያገለግላሉ።
ይሄ አሁን በሳምንት 3 ቀን የሚሆንበት ምክንያት ለምንድን ነው? በየሳምንቱ በየቀኑ የማይሰራበት አቅም ነው ወይንስ ከቦታም እጥረት ምክንያቶቹ?
በሳምንት 3 ቀን በዋናነት የምናደርገው ያው እንደምናደርገው የሕክምና አይነት ወይ የ exercise ፕሮግራም ይለያያል። በተለይ ከባድ የማጠንከሪያ ስፖርት የምናሰራቸው ሰዎች ያን ያሰራንበት እሱን ቀን ተከትሎ ለጡንቻቸው በቂ እረፍት ስለሚያስፈልገው አንድ ቀን rest period ያስፈልጋል። ሌላ ግን የሕክምና ሂደታቸው በጣም ረጅም ጊዜ የሚወስድ ነው። ለምሳሌ አሁን ያንተን case ብንወስድ የሕክምና ሂደቱ በጣም ረጅም ነው የሚወስደው። ስለዚህ የምናሰራ እንቅስቃሴዎቹን በተወሰነ መልኩ ቤተሰብም ተሳትፎበት አብሮ home ፕሮግራም ኖሮበት ቢሰራ ከ economic side ም ይሁን ይሄ long term rehabilitation ኑን በትክክል follow ለማድረግ የሚረዳን ነው የሚሆነው። እና በተለይ ከስትሮክ ጋር ተያይዞ ከዚህ ነርቭ ጉዳት፣ spinal cord injury የምንለው የደረሰባቸው ሰዎች አንዳንድ ቀን እያረፉ ቢመጡ አንደኛ ከኛ ጋር የሚኖራቸው የ contact period ኡም ረጅም ነው የሚሆነው። እነሱ ላይም ደግሞ እንዳልከውም ደግሞ የሚደርሰውም የእነሱ ላይም ቤተሰባቸው ላይ የሚደርሰውም ደግሞ የተወሰነ burden ኑም የተወሰነ ይቀንሳል። At least አንድ ቀን rest period መኖሩ ለእነሱም ጥሩ ነው የሚሆነው።
ከ10 ዓመት በኋላ ደግሞ በድጋሚ እዚህ መስራት ጀምሬያለሁና ያለው የሂደት ለውጡ ምን ይመስላል? አሁን ደግሞ የመቆም exercise ኡን ደግሞ በይበልጥ እየሰራው ነው ያለሁት። ትልቁ ከባዱ የሚባለው exercise ለእኔ እሱ ነው እና በምን ያህል ሁኔታ ነው መቀጠል ያለብኝ? በምቀጥልበት ሁኔታ ውስጥም ምን አይነቶች ለውጦችን ማየት እችላለሁኝ? እንደ ጊዜ ገደብስ ምን ያህል ጊዜ ሊፈጅ ይችላል ተብሎ ፊዚዮቴራፒ ገደብ ሊኖረው ይችላል?
ያው ከዚህ እንዳልኩ ከ spinal cord injury አሁን ያንተ አንገት ላይ የደረሰው ጉዳቱ ከፍተኛ የሚባል ጉዳት ነው። አሁን ያየነው ለውጥም በጣም ብዙ እንትን ነው። አንገት ቁጥጥርና ወገብ ቁጥጥር መቻል መጀመሪያ የነበረን ጎል ራሱ እነሱን achieve ማድረግ ነበረ። እነሱ relatively ጥሩ ነው የመጡልን። አሁን ግን ሁለቱ ቦታዎች ላይ በተሳካ ሁኔታ ስለመጣ ቀጣይ የምናደርግ ልምምዶቹ የተወሰነ የእግር ጡንቻዎች ላይ የተወሰነ ማጠር አሉ። እነሱም የእግር ትክክለኛ ጡንቻ ቁመታቸው እስኪመጡ ድረስ የማሳሳብ exercise ኦች ሁሌ ትሰራለህ። ከዛ ቀጥሎ እንግዲህ ያው የ cord ኡ ላይ የደረሰው ጉዳት ከፍተኛ ስለሆነ የመቆምና የመራመዱን በአጭር ጊዜ ላይ አንጠብቀውም እነሱን። ስለዚህ ግን ቢያንስ ጡንቻዎቹ ትክክለኛ ቁመታቸው መጥተው በድጋፍ አድርገን ማለት ነው፣ ሰውነት ላይ የሚደረጉ ድጋፎች አሉ። እነሱ ማደገፊያዎች አድርገንልህ ወይ ደግሞ brace የሚባለውን አድርገን ከዛ ቢያንስ የ tilting table ወይ ደግሞ parallel bar ውስጥ ለማቆም ከተወሰነ ጊዜ በኋላ እሱን ነው ፕላን የምናደርገው። አሁን ግን ለመቆም የሚያስፈልጉ ጡንቻዎች ትክክለኛ ቁመታቸው ላይ ስላልሆኑ ረጅም ጊዜ ያው ከመቀመጥ ጋር ተያይዞም ማጠር ስላለ እነሱ ላይ እሱን ማስተካከል ነው የምንሰራው።
ከዓመታት በኋላ ድጋሚ የመቆምን ሙከራ በእንደዚህ አይነት ሁኔታ እየሰራሁኝ ይገኛለሁ። ዛሬ እንደዚህ ሶስት ቦታ ታስሬ ለመቆም ስሞክር አንዳንድ ነገሮችን በራሴ ላይ መታዘብ ጀመርኩኝ ማለት ነው። ስንቶቻችን አስተውለናቸው እናውቃለን? ጠዋት ተነስተን ብድግ ብለን እንደፈለገን ያለምንም ድጋፍ፣ ያለምንም እርዳታ፣ ያለምንም ማሰሪያ፣ ያለምንም ጥረት ተነስተን ከቤታችን ስንወጣ፣ ስንራመድ፣ ስንሯሯጥ፣ ስንንቀሳቀስ እግዚአብሔር ለኛ ምን ያህል ብቃትን ምን ያህል ስጦታን ለኛ ሰጥቶን መራመድ እንደምንችል መገንዘብ እንችላለን ብዬ አስባለሁኝ። ምክንያቱም እኔ ከዓመታት በፊት እንደፈለግኩኝ ስራመድ፣ ስቆም፣ ስቀመጥ፣ ስነሳ፣ ከተኛሁበት ተነስቼ ብድግ ብዬ ስሮጥ መቆም ይህን ያህል ዋጋ እንዳለው በጭራሽ ተረድቼዋለሁ ብዬ መዋሸት አልፈልግም። ምክንያቱም የመቆምን ዋጋ እየተረዳሁት ያለሁት ዛሬ ለመቆም ደረቴ ላይ፣ ወገቤ ላይ፣ እግሬ ላይ ታስሬ እንደዚህ ተደግፌ ለመቆም መሞከር ስጀምር ነው። ስለዚህ እግዚአብሔርን የማመሰግነው አሁንም ይህንን ነገር ባይ እንዳይ እንድረዳ ስላደረገኝ ነው። ዛሬ በምክንያት ነው ይህንን ነገር እያደረግኩኝ ያለሁት። ነገ ደግሞ ያለምንም ድጋፍ ያለምንም ማሰሪያ ቆሜ መራመድ እንደምችል አምናለሁ። ያንን ለማድረግ ደግሞ ዛሬ እነዚህን ፈተናዎች ማለፍ እንዳለብኝም አምናለሁ። እሺ፣ ስለዚህ አሁን ከኔ ምንድን ነው የሚጠበቀው? ወደፊትስ በምን አይነት ሁኔታ መቀጠል አለብኝ ብዬ ላዘጋጅ?
ከአንተ የምንጠብቀው እንግዲህ ያው ሁሉንም የ therapy session ኦቹን በደንብ attend እንድታደርግ፣ ከዚህ የምንሰጥህን በቤት ውስጥ የምትሰራቸውን እንቅስቃሴዎች በደንብ እንግዲህ በደንብ አለመሰልቸት፣ ያው ድሮ እንግዲህ በደንብ ጎበዝ እንደነበርክና በዛው ሞራል continuously እንድሰራቸውና ያው ፕላን ያደረግነውም ለውጥ በዛ እንዲመጣ ነው እንግዲህ የምናስበው። ስለዚህ በዋናነት committed ሆነ የምናሳየን exercise ኦች አንዳንዶቹ ትንሽ ከባድ ናቸው፣ አሰልችም ሊሆኑ ይችላሉ። ግን የአንተ commitment በጣም ያስፈልጋል። Committed ሆነ እንድሰራና የምንፈልጋቸውን ለውጦች በሂደት እንድናይ እሱን እንድተባበር ነው የምንፈልገው።
እውነት ለመናገር ይህንን ስራ ስሰራ በጣም ነው የሚከብደው። በጣም ከባድ ነው። በጣም ያለፋል። ሰውነቴ ላይ ያለውን የማቃጠል ስሜት፣ ያለውን የድካም ስሜት እንዲህ ነው ብሎ መግለጹ ከባድ ነው። ግን የሰው ልጅ አንድን ፈተና አልፎ ቀጣዩን ውጤታማ ፍሬውን ለማግኘት ሲጥር ብዙ መከራዎች፣ ብዙ ፈተናዎች ያልፋልና ይህንን ፈተና ለማለፍ ዛሬ አንድ ብዬ ጀምሬያለሁ። ይኸው እንግዲህ በእናንተ ድጋፍ፣ በእናንተ እርዳታ፣ በእናንተ ጸሎት የመቆምን ሙከራ ዛሬ ጀምሬያለሁና ነገ ደግሞ ያለምንም ድጋፍና ያለምንም ማሰሪያ እቆማለሁ ብዬ ተስፋ አደርጋለሁ።
እኔ ይህን የፊዚዮቴራፒ ሕክምና ከጀመርኩ በኋላ ብዙ ነገሮችን ለመታዘብና ለማስተዋል ችያለሁ። በሀገራችን ከሚሰጡ ውድ የሕክምና አይነቶች መሃል ፊዚዮቴራፒ አንዱ መሆኑን፣ ይህን ሕክምና በቀላሉ አግኝቶ ወደ መደበኛ ሕይወቱ ለመመለስ የሚገባው በርካታ ሰው ክፍያውን ለመክፈልና ጤናውን ለመመለስ እያዳገተው በመሃል ሲያቋርጥ ተመልክቻለሁ። በዚህ ምክንያትም እኔስ እስከ መቼ በዚህ ሁኔታ ዘልቃለሁ ብዬ አስባለሁ። ምክንያቱም ክፍያው በቀን 1800 ብር ነው። በወርና በዓመት ሲታሰብ በጣም ከባድ ነው እና ለምን ለእኔና እንደኔ ላሉት ተስፋ ላላቸው ወጣቶች፣ አባቶችና እናቶች ማዕበል የፊዚዮቴራፒ ማዕከልን ለመክፈት አላስብም? በእርግጥ አስቤበታለሁ። ያለኝን መጽሐፍ በተለይ በውጭ ሀገራት የምትገኙ አባቶች፣ እናቶቼ፣ ወንድሞች፣ እህቶቼ ወስዳችሁ በሰው በሰው ለምታውቁት በመሸጥ በማገኘው ብር ማዕበል የፊዚዮቴራፒ ማዕከልን ለማስጀመር ከጎኔ እንድትቆሙ ጥሪዬን አቀርባለሁ። አንድ ሰው አምስት ጓደኞች ቢኖሩትና ለአምስቱ ሐሳቡን ቢነግራቸው፣ እነዚህ አምስት ሰዎች እያንዳንዳቸው አምስት አምስት ጓደኞች ቢኖሯቸው 25 ሰው ሆኑ ማለት ነው። 25ቱ ደግሞ አምስት ጓደኞች ቢኖሯቸው ወደ 125 ሰው እንጠጋለን ማለት ነው። 125ቱ ደግሞ አምስት ጓደኞች ቢኖሯቸው እነዚህ ሰዎች ወደ 625 ሰው በቀላሉ ይደርሳሉ ማለት ነው። በዚህ ስሌት በሺህ የሚቆጠሩ የመልካም ዓላማችን ደጋፊዎችን እናገኛለን። ስለዚህ ለምን በዚህ ስሌት አንድ ሰው ለአምስት ጓደኞቹ እያለ ሐሳባችንን ለማሳካት፣ ብዙ ወጣቶችን ለመደገፍ፣ ወንድም እህቶችን ለማበረታታት ማዕበል የፊዚዮቴራፒ ማዕከልን ለመክፈት መጽሐፌን እየሸጣችሁ እያገዛችሁኝ እንደምታደርጉት ተስፋ አደርጋለሁ።
እሺ፣ በዚሁ እንግዲህ አያይዘን ደግሞ ስለ ፊዚዮቴራፒ ግንዛቤ ሊኖራቸውና ይሄን ነገር መልእክት ለማንኛውም ለተመልካቾች አድማጮቻችን ማስተላለፍ አለብኝ ብለህ የምትለው ነገር ካለ ቢተላለፍ ደስ ይለኛል።
እሺ፣ ይህን እድልም ስለሰጠን እናመሰግናለን። ያው ፊዚዮቴራፒ እንግዲህ ያው ከእንቅስቃሴ እክል ላይ በዋናነት በየትኛውም የእድሜ ገደብ ከልጅነት እስከ ትልቅ እድሜ ደግሞ አረጋውያን እስከምንላቸው ድረስ በህመም ይሁን ከአፈጣጠር ጋር ተያይዞ የሚሆን ወይ ደግሞ በተለያየ ከዕለት ተዕለት እንቅስቃሴያቸው ጋር በዛ ክንውን ላይ በሚደርስባቸው ጉዳት ምክንያት የሚመጣውን የእንቅስቃሴ እክል ሲባል ምንድን ነው? የመራመድም ሊሆን ይችላል። ህጻናት ከሆኑ ራሳቸውን ችለው መቀመጥ፣ ስፖርተኞች ከሆኑ ስፖርት ላይ ጉዳት ከደረሰባቸው በኋላ ወደ ቀደመ ብቃታቸው ጠብቆ ወደ ስፖርት እንዲመለሱ፣ የተለያየ የሰውነታቸው ክፍል ላይ ህመም ካለ ህመሞቹን መቀነስ። ስለዚህ በማንኛውም ምክንያቶች በተለይ movement dysfunction እንቅስቃሴው ላይ ገደብ ያመጣው አደጋ ሊሆን ይችላል። ከአፈጣጠር ጋር ተያያዘ ይሆናል። ከእድሜ ጋር ተያይዞ ሰውነታችን ላይ ከሚከሰቱ ለውጦች ጋር ተያይዞ ሊሆን ይችላል። እነኚህን በማስተካከል እንግዲህ በተሻለ እንዲንቀሳቀሱ የሚረዳ የሕክምና ዘርፍ ነው። እዚህ አብዛኛው ሰው የሚያውቀው እንግዲህ ከዚህ ከስትሮክ ጋር ወይ ደግሞ በተለያየ ምክንያት ፊታቸውን የሚዞር ሰዎች የእነሱ ሕክምና ብቻ አድርጎ ነው ሰው የሚያስበው። ግን ከዛ ባለፈ እንዳልኩ ማንኛውም አይነት ህመም ሰውነት ላይ ህመም ሲኖር በዛ ህመም ምክንያት ላይ movement dysfunction ወይ ደግሞ እንቅስቃሴያቸው ላይ እክል ካለ ያን ለማስተካከል የሚረዳ የህክምና ዘርፍ ነው።
እናመሰግናለን በጣም።
እሺ ማዕበል፣ በድጋሚ ስላገኘው አመሰግናለሁ። በቀጣይም እንግዲህ ያው ጥሩ የምናሳይህን ነገሮች በደንብ ተግብረሃቸው በቀጣዩ የሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ።
አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ሀገራችንን፣ ህዝባችንን፣ ዓለምን ሁሉ ሰላም ያርግልን። ለሌሎች ደግሞ ቆመው መራመድ ለሚፈልጉ፣ ታክመው መዳን ለሚፈልጉት ደግሞ ተስፋ ሰጪን ነገር ከሰሞኑ ይዘን እንመጣለን ብዬ ተስፋ አደርጋለሁ። ቸር ቆዩልን።